ፖለቲካ ነው ምናምን ለምትሉት የትኛው ኡስታዝ ነው፣ የትኛው የእስልምና አስተማሪ ነው ስራ አጥቶ ማሂ ሂጀሽ እንደዚህ ፖለቲካ ስሪ ብሎ የሚያስቀምጠኝ? ስራ አጡ እንደ እነሱ? እውነትም ሀቅ አላቸው እነሱ። እውነት ለመናገር እንደዛ እንድመሰክር ነው የፈለጋችሁት። አሁን አሁን ስረዳ ሀቅ እንዳላቸው ነው እየተረዳ ያለሁት። አይሳደቡም፣ ትሳደባላችሁ ትላላችሁ፣ አምላካችሁን ትሰድባላችሁ፣ ነብያችሁን ትሳደባላችሁ፣ እግራዶ ትላላችሁ። የማትሉት የማትሉት መዓት የለም። በቃ የሚሰቀጥጥ መስማት ለጆሮ እስከሚቀፍ። እኔ እፎይ ጋር ደቂቃ ተቀምጬ አልሰማም። ለምን ያቅለሸልሸኛል? ስሰማ ራሱ በጣም ያቅለሸልሸኛል። ገባ? ከዛ ሲቀጥል እንደዚህ አይነት መምህራኖች ጋር መተሽ ጥያቄ ጠይቂ ትላላችሁ። ስብዕና ያስፈልጋችኋል። አስተማሪዎች፣ መምህራኖች፣ ፕሮቴስታንትም ኦርቶዶክስም በትዕቢት ተሞልታችኋል። በመጀመሪያ ደረጃ እንዴ ማባበል አንፈልግም። ማን አባብሉን አላችሁ? እናንተ ስላባበላችሁን እኛ የምንተዋወቀው እኮ በቲክቶክ ነው። እዚህ ቲክቶክ ላይ እኔ መቅዲ ጓደኛዬን እንኳን በአካል አላቃትም፣ ከነ ፍጥረቷ አላቃትም። የት ትሁን የት አካባቢ ትሁን አላቅም። ቲክቶክ ላይ ያበቃል ያበቃል ጓደኝነታችን። እዚሁ ላይ አወራታለሁ፣ እናወራለን፣ አለቀ። Even በውስጥ አናወራም። እናንተም እንደዛው ናችሁ። ገባችሁ? ግን አሽሩሩ አንልም፣ አናባብልም፣ አንለማመጥም። ምን ትለማመጡኝ ነበረ? እኔ ተለማምጣችሁ እንደ ክርስትና እስከ ዛሬ ያኖራችሁኝ። ኢየሱስ ክርስቶስ መጽሐፍ ቅዱስ ይጋጫል ስል ይጋጫል፣ ግን ማህሌት ጋር የተጋጨብሽ ብላችሁ ጥያቄ መጠየቅ ሲገባ ሌላ ሾሬ፣ ሌላ ሚሾ፣ ሌላ ለቅሶ ለምን አስፈለገ? ይህ ሁሉ በየቤት እየተከፈተ 500 ሰው ቁጭ አድርጋችሁ መሳደብ። አንተ ሮቢ እግዚአብሔር ምስክሬን፣ አንተ ማለት ነው በጣም የወረድክ ሰው ነህ። በጣም የመጨረሻ የወረድክ ልንገርህ፣ ስለመጣህ እነግርሃለሁ። አንድ አቋም ይኖርህ፣ አንድ አቋም ላመንክበት ነገር ቁም፣ ለአንድ ሀቅ ቁም፣ ኢትስትናህ ለኢትስትነት ቁም። እኔም ደግሞ ላመንኩበት እቆማለሁ። ምንድን ያልካትን እያንዳንዷ ሰምቻለሁ። ከነ ምንድነው ከነ እንትንሽ ጀሃነም ግቢ ነው ምን ግቢ ብለህ የተሳደብኩን አልረሳልህም። አንተ አይደለህ የምታስገባኝ፣ ፈጣሪ አይደለህ አንተ። የት ታውቀኛለህ አንተ ምድረ ዘገምተኛ ሁሉ። ብሳደብ ከእናንተ በለጥኩ ተሳዳቢ ነኝ እኔ አልሳደብም ብዬ ነው እንጂ ሞልጬ ሞልጬ ነው የምጠላችሁ ልሳደብ ካልኩኝ ማለት ነው። ዳዊት ዴቭ ነው ዴቭ የምትባል አንተ ቃል ስጋ ሆነ ቀላል ትሳደባለህ እንዴ? ከአንተ ምንድን ነው የምማረው? በእግሩ ረግጦ ነው የሚያስገባሽ፣ በእግሩ ሰቅስቆ ነው የሚያስገባሽ የማለት የምትሳደብ ማለት ነው። ከአንተ ምንድን ነው የምማረው? ሰቀሰቀ፣ ቆረጠ፣ ፈለጠ የሚለው እኔ የፈለኩት የዘላለም ሕይወት ነው። የዘላለም ሕይወት ነገ ስሞት የምጠየቅበት ዋስትና የሚሆነኝ ለነገ፣ ለዛሬ አይደለም። ዛሬ ሁላችሁንም እዚህ ላይ ነው የማውቃችሁ። ነገ ሲያበቃ ያበቃል። ለዘላለም ሕይወቴ ግን የሚመቸኝን እኔ ነኝ የማውቀው። እሱን ነው እየፈለኩ ያለሁት። እሱን እውነት ነው እየፈለኩ ያለሁት እንጂ አንተ ሮቤል ለእኔ እንዳሽቃበጥከው ማለት ነው። አሁን እንዳሽቃበጥከው አይደለም። ከነንትንሽ ሙቺ ከነንትንሽ ቤ ከነንትንሽ ቤ አልሆንም እናንተ ባላችሁበት። ለማንኛውም ጭንቅላታችሁን ክፈቱ መምህራኖች ሁላችሁም። እኔ ሰው ለእኔ እኩል ነው። እኩል ናችሁ። ፓስተር ብትለኝ፣ እንትና ብትለኝ፣ ሊቀ ጳጳስ ብትለኝ፣ ምን ብትለኝ ሰው ሰው ነው፣ ፍጡር ፍጡር ነው። ማክበር ባለብኝ ደረጃ አከብራለሁ። ከዛ ውጭ ግን አልሰግድም፣ አልለማመጥም። ፓስተር እየመጡ መምህር እየመጡ ምናምን አልለማመጥም። ማስተማር ያለበትን ነገር ያስተምራል። አለቀ። እንዴ ምን ሆናችሁ ነው? ሰው እኮ ናቸው። ተማሩ እንጂ እኮ እንድሰግድላቸው እኮ አምላኬ አላዘዘኝም። እናንተ ስገዱ፣ ተርመጥመጡ ከስር ከስር። እኔ አልርመጠመጥም። መጠየቅ ያለብኝን ነገር ጠይቃለሁ። አለቀ። ከዛ ውጪ ብሳልም እንኳን ነገ ጠዋት ብሳልም እንኳን ያድርግብኝ በኡስታዞችም ደረጃ ጠይቃለሁ። ማክበር ያለብኝን አከብራለሁ። ለኡስታዝ አልሰግድም፣ ለማንም አልሰግድም። ገባችሁ? ይሄን ነው የምነግራችሁ። ደጋግሜ ጨርሻለሁ። መቅዲ ቀጥ የምትይው ነገር ካለሽ። ክርስቶስ አውሩ።
እሺ ማሂ፣ አይ እኔ እንኳን ልጠይቅ የነበረውን ጥያቄ መልሰ already ነካክተሸዋል እና ብዙ ጊዜ ነበር የምትናገሪን፣ ይሳደባሉ፣ ባላመኑት ነገር ማውራት አይችሉም። ሀሳብ ከተቃረንሽ ወደ ስድብ ነው የሚገቡት። ይሄን ሰው አናስገባም፣ ያን ሰው አናስገባም እያልን በእውቀት ሳይሆን የምንመርጠው በመላሳቸው ፍራቻ ነው የሚለውን ይችን ከተማርሽ ትልቅ ነገር ነው። ዛሬ ይችን ነገር ያወቅሽ ይመስለኛል። በሀሳብ ሞግቱ ሁሉንም። ማሄ ጠየቀች ተብሎ እስልምናን መሳደብ ቤት ከፍቶ በጣም አሳፋሪ ነገር ነው። አላህ እንዲህ ነው፣ አላህ እንደዛ ነው። ማሄ ነው የጠየቀችው። የራሷን ፓስተር ጠይቃለች፣ ተናግራለች። እስኪ ሙስሊሞች ደግሞ ወንጌልና ተውራት ወይም ደግሞ መዝሙር አለ ብለው ካመኑ፣ መዝሙርም እንትንም አለ ብለው ካመኑ ምን አይነት አመለካከት የትኛው ነገር ነው ተበርዟል ብለው የሚያስቡት ብለህ መጠየቋ እንዲህ ካበሰጫቸው already የታወቀ ነገር ነው። ኡስታዝም ባለፈው ብሏል። በእውቀት ራስ ምታት ነው የሚሆንባችሁ፣ በጥያቄ እበጠብጣችኋለሁ ብሏችኋልና ቻሉት። በእውቀት የምታወሩ ከሆነ ነጃ ትወጣላችሁ፣ ካልሆነ ያው እንዲሁ በስድብ ትቀጥላላችሁ። ጠያቂ ትውልድ ግን ጥያቄውን አያቆምም ኢንሻአላህ።
ተጨማሪ የምለው ምንድነው፣ normal እንደዚህ ስትጠሩ ወይም ደግሞ ባንድ ተሰባስባችሁ ስታደርጉ ቢያንስ at least ሁላችሁም ወደ ተመሳሳይ ነገር መጥራት አለባችሁ። እሷ በእርግጥ already ክርስቲያን ናት፣ ግን ደግሞ የሆነ አካል ሲናገሩ እናንተም ተመሳሳይ ሊኖሩ ይገባል። አሁን እዛ guest ላይ እንደዛ ማሂን ስትወርፏት የነበራችሁ ከፊሎቻችሁ atheist ናችሁ፣ ጭራሽ የእግዚአብሔር የለም ብላችሁ የምታምኑ፣ ከፊሎቻችሁ ደግሞ ያልዳናችሁ፣ ከፊሎቻችሁ የዳናችሁ ተብላችሁ ራስ በራሳችሁ እንኳን ማለት አንዳችሁ የገሃነም አንዳችሁ የገነት ናችሁ እያላችሁ ሌላውን በዚህ ያክል መውቀስ ተገቢ አይመስለኝም። እና at least ለህሊናችሁ ምናምን እየሰራችሁ እና የሆነ ነገር ስታደርጉ ደግሞ ማሰብ ያለባችሁ እዚህ ላይ ስላለው ነገር ሳይሆን ስለ ዘላለም ህይወት ነው። እዚህ 60 ዓመት፣ 50 ዓመት ወር 40 ዓመት ነው የምኖረው አይደለ? አሁን ማሂ እንደዚህ ብላችሁ ስትነግሯት የግድ ለ40 ዓመት ለምትኖርበት ዱንያ መጨነቅ አይደለም ያለባችሁ። ስለሷ ስታወሩ ቢያንስ ለቀጣይ እያሰባችሁ መሆን አለበት እንጂ እናንተ normal በቲፎዞ ወይም ደግሞ እስልምናን ለመንካት ስለሚመቻችሁ ብቻ መሰባሰብ ያለባችሁ አይመስለኝም። እሱ ላይ ማስተዋል አለባችሁ። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል ድምጼ?
ሰላም ወራህመቱላሂ ወበረካቱ። አዎ ቀጥይ።
እሺ፣ አይ እኔ እንኳን ምንም ሀሳብ የለኝም። ይሄን ነገር ማለት እንደ አጀንዳም እንደምንም ሳይቆጠር እዚህ ላይ አቆማችሁ ማለት እዚህ ላይ ቆሞ ወደ ሌላ point ቢገባ ብዬ እላለሁ። ያው ከእናንተ ባላቅም ብታቆሙት ይሻላል። Comment ኦችም ተረጋጉ፣ ሁላችንም ተረጋግተን ወደ point ሌላ point ወደ መማማር point ብንገባ አሪፍ ነው ብዬ አስባለሁ።
ኢንሻአላህ። ዳራ ተመልሰሻል? ከተመለሽ እንቀጥላለን። ግን ያው ማሂ ያላትን ሀሳብ ላስቀምጥ ብላ ነው እንጂ አጀንዳችን አይደለም።
ኡስታዝ ሊያሳብዳቸው ነው እንዴ? አንተ ሰዎች ወላሂ እያበዱ ነው መሰለኝ። ምን ሆነው ነው?
ቆይ ጀስተን ቆይ አንዴ። በነገራችን ላይ አሁንም አላችሁ ከስራ አብዛኞቹ ከዛ ሩጣችሁ መታችሁ ቤት ተከፍቶ እየታወራ ነው ስትባሉ ሩጣችሁ መታችኋል እና በእኔ ምክንያት ወይም ደግሞ እኔን attack አድርጋችሁ እስልምናን ወይም ሃይማኖትን ያክል አትናገሩ። እኔን መናገር ካለባችሁ እኔ ጋር ቀጥሉ፣ face ለ face ከኔ ጋር ቀጥሉ እንጂ ሃይማኖታቸውን ሙስሊሞችን አትንኩ። ጥያቄ ጠይቄያለሁ። አዎ፣ በነገራችን ላይ ጥያቄው አቅለሽልሿችኋል፣ እውነት ነው። እኔም አሞኛል ጥያቄው እንደናንተ እኔም ደንግጫለሁኝ። ስሰማውም ሳያየውም ደነገጥኩኝ እና አስደንግጧችሁ ሊሆን ይችላል እንደኔ። ነገር ግን ሃይማኖታቸውን አትንኩ። በቃ መናገር ካለባችሁ እኔ ሙስሊምም አይደለሁም ክርስቲያን ነኝ። በክርስትና መሳደብ ትችላላችሁ እኔ እንደፈለጋችሁ። ከዛ በቀጠለ አይ እንቀጥላለን የምትሉ ከሆነ እኔ የትኛው ሙስሊም ቤት አልገባም። በራሴ ቤት ቁጭ ብዬ እየከፈትኩኝ እኔም ረግጣችኋለሁ፣ እናንተም እንደቀጠላችሁ ትቀጥላላችሁ። ምክንያቱም በእኔ ምክንያት የትኛው ሙስሊም መሰደብ የለበትም።
አረ ቆይ ግን እኔ ያልገባኝ ነገር ማለት ነው፣ አንተ ምንድነው በጣም አሳብዷችኋል ይሄ ሰውዬ። ምንም ያልገባኝ የሆነ ነገር አለ። የሆነ ተአምርማ ሰርቷል ሰውዬው እንዴ። አንተ እኔ ሰውዬ ምን አባቴ ላድርገው እና
እሱ እኮ አይደለም
ያለው እኮ ጋንጩሬ እኔም እኮ እስልምናን በጣም ተቃውሞ ያለው በጣም የሚያውቁ ሰዎች ያውቃሉ። አስረስ ነው ዛሬ የባለፈውን ይቅርታ አሁን ያደረኩልሽ አለኝ።
ማሂ እናውቃለን። ማሂን አታስገቡ እያለን እኮ በየቦታው ነው አይደለው እንዴ የምመውትሽ። ሲጀመር እንኳን ገስ ላይ ሳላህ እንኳን ሲያስገባሽ እናብዳለን እኮ፣ የታወቀ እኮ ነው። እሱ ሳይሆን ነበረ ነው። ማሂም እኮ
ምክንያት ሰሞኑን ያሳበዳቸው ምክንያት የታወቀ ነው። ሰሞኑን እንዴት ገባሽ? እንዴት ከሱ ማራለዋሽ? እንዴት ከሱ ተማርሽ? እንዴት አስተማሪሽ ይሆናል? ከተማርኩስ ድዋሽ እንዴ ድዋሽ እንዴ ጋንጩር ይሻላል መዋሸት። አልተማርኩም እናንተ ናችሁ ያስተማራችሁ ይልበል። እንደዛ ነው የሚፈለገው። ውሸትን ማለት እውነትን ደብቄ ውሸትን ማውራት ልደብቅ እንደዛ ነው መሰለኝ የፈለጉት የምር።
ባለፈውም እኮ ነግሬሻለሁ ብዙ ነገር እንደሚመጣም እንደዚህ አይነት ጥያቄ ስታነሽና ቆላስይስ ላይ የተቀመጠ ነገር አለ። ትንቢትን አትናቁ ሁሉንም መርምሩ መልካሙን ያዙ ይላል መጽሐፍ ቅዱስና መመርመርሽ ልክ ነው። ሌላው ነገርን ግን ከመጽሐፍ ቅዱስ በታች ስለሆነ ታያቸውና መማርሽን ቀጥይ በገባሽ መልኩ።
ጋንጩ ኡስታዝ ትንሽ ቢያቀዘቅዘው አሪፍ ነው። በቃ አንተ እነዚህ ሰዎች ሊነቅሉ ነው እንዴ? የሚወሩት ሁሉ ጤነኛ እኮ አይደለም።
ላይ ደግሞ ተናግሮ እኮ ነው።
አንተ በጣም እየደበደበ ነው መሰለኝ። እኔ አላውቅም። የሆነ ብልታቸው
ሳምንት አልሆነውም አልኩ። ኤላይ ደግሞ በገሃድ ተናግሮ ቢያንስ አይቀዘቅዙም። ኧረ ፎክሮብንማ ላሽን በለው እንኳን አይሉም። በገሃድ ነው የነገራችሁ። እኔ አጀንዳ ሰጣችኋለሁ፣ በእውቀት እየጠየቅኩ አሳብዳችኋለሁ ብሏችኋል። እና ቢያብዱ አሪፍ ነው። ትንቢቱ ይፈጸም ዘንድ ነው የሚያብዱትና ይበዱ።
አሃ።
ጋንጩሬ እኔ ግን ጥያቄ እንትን ማለት አለብኝ። ቆይ ምን ማድረግ እንዳለብኝ
እፈልጋችኋለሁ ሰዎቹን እንዴ! ኧረ ጤናቸውን
ቆይ ጀስተን ያንዴ ላውራ።
ቢያቀዘቅዙ አሪፍ ነው እንዴ! አንተ የሚያወሩት ወሬ
ማሂ ማሳፈሪያ ነሽ። አላፍርም። እኔ ማሳፈሪያ አይደለሁም። ቆይ ቆይ እኔ ልውረድና አንዳንድ comment ብመልስ ይሻላል። መቅዲ መልካም ጊዜ፣ በኋላ እመጣለሁ። ግፊት አልሰልም አልሰልምም አንብቤ ተምሬ አጥንቼ ነው።
የሚሳደቡ ካሉ mute block። በጣም የሚያስጠላ ስድብ የሚሳደቡ ካሉ block አድርጓቸው guys።
አጥንቼ በየምሄድበት ሁሉ እንደናንተ አገስ ገበሱን ተቀብዬ ተሸክሜ አይደለም።
መቅዲ፣ ኧረ መመወት ይሻላል።
ተጭኖብኝ አይደለም። የዘላለም ሕይወቴን
እና block ነው የማደርግ። ሂድ ድሪመር ተብዬው ማለት ነው። እኔ ሂድ ከዚህ፣ እንደዚህ አይነት ሰው አያስፈልግም። እኔ አልገባኝም ግን አይ ግን ከዛ ወገን ብቻ ነው ወይስ ደግሞ ሌላውን ቤተ እምነት እንደዚህ ያለ? Guys እኔ አላየውም በእውነት። ለምንድን ነው በክርስትናው እንደዚህ እየሆነ ያለው?
ኡስታዙ ስለሚበልጥባቸው እኔ እንደዛ ነው የማስበው። ለምሳሌ የሆነ ክርስቲያን መጥቶ ኡስታዝ ወይ ጠይቆት ከዛ በኋላ የሆነ እነሱ ሲጠይቃቸው የሚሰጠው መልስ እንደማያሳምነው ያውቋልና ይፈሯል። እንደዛ ነው የምረዳው። እስካሁን ከገባ አንድ
በዚህ ልክ ሙሉ ቀን በኔ ነው የሚዋለው፣ አዳር በኔ ነው የሚታደረው። ጭራሽ ዛሬ ስንት ሶስት አራት ቤት ነው በቀኑ ራሱ ተከፍቶ ያየሁት።
ማማዬ
አሁን እኮ በጣም ተናድጄ እኮ ነው ክፈች መቅዲ ማየት አለበት ብያለሁ።
ነበር ማለት አልገባኝም። የዚህን ያህል
ጠርቶ ለእኔ ተጠርቶ ና ተብሎ ወጣሁት። አላወራህም ማነህ ብዬ።
እንዴ በነገራችን ላይ ማሂ አሰናብተንሻል ብለዋል። Maybe ተቀብለሻል። ሸኝ ያለው መሰለኝ እዛ።
ማን ነው የሚያሰናብተኝ? የምን ስለምን መሰናበት? እነሱ እንዳይሰናበቱ አላውቃችሁም፣ ከዚህ ጥፉ ሌቦች ነው የሚላቸው። እንደው እንደዚህ ደግሞ ይላቸዋል ጌታ፣ የታወቀ ነው። አላውቃችሁም፣ አንተ ማነህ?
እናንተ አሁን መምህርዬ እንትናዬ ፓስተርዬ ያላችሁትን አላውቃቸውም ይላል የዛን ሰዓት። እኔ ደግሞ አልሰግድም ለሰው፣ እግዚአብሔር ይመስገን አልሰግዳላቸውም፣ አላመልካቸውም። ያስተምራል። በማስተማርነቱ ተከባብረን አንተ ትብስ እኔ ትብስ ተባብለን እንኖራለን እንጂ አልሰግድም እንደናንተ እንደነ ሄራን ማለት ነው። መምህር መታል ሜታርጊ።
ብቻ ያልገባኝ ነገር ኤላ የጠየቀው ጥያቄ ላይ ራሱ ወላሂ እኔ እንጃ ወይ እኛ ስለማናምንበት ይሆናል። የኡስታዝ ንግግር ከነሱ reflection ነው ክብደቱን የማያውቀው ታውቃለህ። ኤላ ወላሂ ከነሱ መንጨርጨር ነው እንዴ?
የሰሞኑ ለምን በዛባቸው እንዴ? ለምንድን ነው ሰሞኑ እንደዚህ የሆኑት? እስኪ ቸስተን ንገረኝ። እኔ መጠየቅ አልችልም፣ መጠየቅ አልችልም። ቆይ ነው እንደ ድሮ
ማሂ እነሱ respond ሲያደርጉ ነው። ትክክል። በጣም የሚያስገርም እኮ ነው።
እኔ ደግሞ ይችን ማለት ነው ከፍጻሜ ያደርሳታለሁኝ። እውነቷን መርምሬ መርምሬ አውቄ ድኜ በደንብ አውቄ እዞርልሃለሁ ወደ እናንተ ደግሞ ማለት ነው። ሙስሊምም አልሆንም፣ የብፁዕ ቅዱስ አቡነ አርዮስ ተከታይ ነው የምሆነው። እሳቸውን ከፍ አድርጌ እሱን አስገብታ ያልከውን ሁሉ ወገብ ወገቡን እያልን እናፈርሳለን ትምህርቱን። ወብፁዕ አቡነ አርዮስ ወይም ደግሞ አጵሎስ በክብር ነገ ወደ ቤታችን ተጋብዘዋል። በጠዋቱ 2 ሰዓት ይከፈትልዎታል እንዲገቡ። አለቀ። እናንተ ሁላችሁም ከዚህ በኋላ እዚህ መላሽነን ምናምን እኛ እንትን እንላለን የምትሉ ሰዎች X ተደርጋችኋል። በቃ በእኔ ህይወት X ናችሁ። ወብፁዕ አርዮስ ግን ከፍ ብለው የፈጣሪን ቃል ያህዌን አዶናይን ያስመልኩኛል። የአብርሃም የይስሐቅን የያዕቆብን አምላክ ያነቡልኛል። እኔም አሜን ሀሌሉያ እያልኩ ዘምራለሁ፣ አመሰግናለሁ። ማንን? እግዚአብሔርን። እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ አምላክ ነው የተባለ። Oh my God፣ ሳስበው ራሱ ደስ ይለኛል። ብቻዬን እንዳልሆንኩኝ በቃ ይሰማኛል። ገባችሁ እንጂ እንደናንተ ጭንቅላቴን ከዚህ መንፈሱና ጌታው ልኮኛል የለውን እኮ ነው ዛሬ ጭንቅላቴን አመመኝ ብል እንዴት እንደዛልሽ፣ እንዴት እንደዛልሽ? ታዲያ ምን ልበል? ምን ልበል? ግራ ከገባኝ እኮ ግራ ገባኝ ብዬ ማውራት ምን ችግር አለው? አፌን መዝጋት አለብኝ ለእናንተ ስል? ይህን መልእክት አድርሱልኝ ለብፁዕ ቅዱስ አቡነ አርዮስ። ነገ ተጋብዘዋል። ነገ እኔ ቤት ነው የሚውሉት። ቤቱ ክፍት ነው አውቃለሁኝ። ስራ ይኖርቦታል። ከስራ መልስ ወደ ቤተ ክርስቲያኖት ወደ እኔ። Okay፣ አለቀ።
ካሉ ያደርስላቸዋል።
ያ እዚህ የምትንጫጭ ሁላ ክርስትናን ማስተምራለሁኝ እንትን እናስተምራለሁ እያልሽ ቤትሽን እየከፈች ትናንትና 5 ዓመቴ ነው። አይገርማችሁም? 4 ዓመት ከምናምን ነው እዚህ ቲክቶክ ላይ ከመጣ። ትናንትና መታችሁ ገና እንዴት እንደሚነበብ እንኳን የማታውቁ ሴቶች መቅዲ ምን ታውቃላችሁ? ትናንትና እኮ ነው የመጣችሁት። ንጽጽር እንኳን እንዴት እንደሚደረግ እኮ አታውቁም። እኔ ገና ኡስታዝ ወሂድ ማስተማር ሳይጀምር ንጽጽር በደንብ ሳያደርግና ሲያይ ቤት ገባ ብሎ ወጣ ሲል ከዛ ጀምሬ ነው የምከታተለው፣ ከዛ ጀምሬ ነው የማውቀው እንጂ እንደናንተ መጭቴች ትናንትና ከስር ከእናቴ ስር ቁጭ ብዬ ተምሬ ከዛ ለንጽጽር የመጣው ሴት አይደለሁም፣ አይደለሁም። ከዛ ቤታቸውን ዝግት አድርጋችሁ መሳደብ እኔ ከመጀመሪያውም ነበርኩ ማለት ነው። ገባችሁ? እንደው እስከ ዛሬ አንድ ቦታ ላይ መቆሜ ቆጨኝ። ሁሉንም ነገር ማማሰል ነበረብኝ ገብቼ። አይገርማችሁ? ክርስትናውንም እስላሙንም በዚህኛውም በዛኛውም እየገባሁ ማቡካት ነበረብኝ። ተሞኘሁ። ለካ አንድ ቦታ ቁጭ ብዬ ነው። ወይኔ በላቸው አለ ሰውዬው። እውነት በአንድ ነገር ጭንቅላቴን አስሬ መቅመስ ነበረብኝ። ለካ እዚህም እዛም ሮጥ ሮጥ እያልኩኝ ተሸውጃለሁ። እና ለምትሉት ለኡስታዝ ወሂድ አጨበጨብኩለት። ጀግና፣ ተጽዕኖ ፈጣሪ፣ ጎበዝ መምህር፣ ክርስትናን፣ ፕሮቴስታንትን፣ ኦርቶዶክስን አንጠርጥሮ አውቆ አንጥሮ እንደ ቅቤ አውቆ መሄድ ያለበትን እንዲሄድ እያደረገ ያለ ሰው ነው። ታንቃችሁ ሞቱ።
እደግፈዋለሁ። በምደግፍበት በማከብርበት መንገድ አከብረዋለሁ። እኔ ግን የብፁዕ አርዮስ ተከታይ ነኝ። አለቀ። ከዚህ በኋላ ማሂ የብፁዕ አርዮስ ተከታይ
መጀመሪያ መልቀቂያሽን ውሰጂ። መልቀቂያ አይሰጥሽም።
አቦ ዝም በል በእናትህ።
መጀመሪያ መልቀቂያሽን ውሰጂ። ማሂ ቆይ
ዝም በል ሰውዬ። ይሄ ደግሞ ጤና የለውም እንደ እንጨት እንጨት የሚል ቀልድ ሁሉ አስጠልቶኛል። ቀልዳችሁ ሁሉ እንጨት እንጨት ነው የሚለኝ።
Anyways ግን ቅድም ያነሳሽው ሀሳብ በጣም አሪፍ ሀሳብ ነው ማሂ። እያወራሽ ያለሽው ብቻሽን ስለምትቀሪበት ስለ ሞት ወይም ስለ ቀብር፣ ሰው ልጅ አፈር ደፍኖብሽ ነው የሚሄደው። ከዛ በኋላ ምን ይግጠምሽ ምን ይግጠምሽ አያገባውም እና በምድር ሳለ ጀጅ ሊያደርግሽ ይፈልጋል። አንቺ ደግሞ ስለ ቀጣይ ህይወት ስለሆነ እያሰብሽ ያለሽው ምንም ቢሉ መመርመርሽን አታቁም። እስኪገባሽ ድረስ መልሰሽ መላልሰሽ መጠየቅሽን አታቁም። አፈር ለብሶ አፈር አልብሶሽ ለሚመለስ ከዛ ለሚረሳሽ ህዝብ ብዙም እንትን ማለት አያስፈልግም። ስለ ወደፊትሽ የምታስቢ ከሆነ ከእንትን እንዳትያቸው እሺ። እንደ ምክር ነው ያው አንቺ ስትዩ ነው የሰማሁትም የተረዳሁትም። አሪፍ አይነሽ መርምሪ፣ ምንም ቢሉሽም አሁንም እነሱም ቢሆን አንዳንዶቹም አትግፊ፣ እነሱንም ቢሆን ጠይቂያቸው፣ ካልተመቻቸው ታያቸው፣ መመለስ ከቻሉ ማስረዳት ከቻሉ እሰየው ነው። እና ጥያቄ አታቁሚ፣ ጠይቂ። ቅድም እንዳልኩሽ መርምሩ፣ ጠይቁ ስለሚል መጽሐፋችሁም ከመጽሐፋችሁ የወጣ ነገር አላረግሽም፣ እየጠየቅሽ ነው። አሁንም ጠይቂ፣ በርቺ ነው የምለው።
እኔ ጨርሻለሁ። ይሄን የሚመስለው እዚሁ ላይ አንድ ትንሽ የምጨምረው ነገር እስከ ዛሬ እንግዲህ ሲያስተምረኝም ሳይም እስካሁን ድረስ በሙስሊሞችም ሆነ በክርስቲያኖችም ስማር የቆየሁት ከመጽሐፍ ቅዱስ ነው እንጂ ወይም ከቁርአን ላይ ወይም ደግሞ ከራሳቸው መጽሐፍ እያመጡ አላስተማሩኝም። ያስተማሩኝ ከመጽሐፌ ነው። መጽሐፉ የኛ ነው እና ከዛ ነው የተማርኩት። ይህን ያህል ጩኸት አያስፈልግም። አዎ ከራሳቸው አስተምሮኝ ቢሆን እንዴ እንዴት ይፈታልሻል ልትሉ ይገባል። አሁን አቶ ሮቤ ጋሽ ሮቤ እንደፈቱት ማለት ነው። እንደዛ ይሄድ ነበረ ከነሱ ቢሆን ግን መጽሐፉ ከኛ ነው። በጣም ስህተት ላይ ነው ያሉት ጋሽ ሮቤ። በእርግጥ መርፌ ተወግተዋል እሳቸው በምግብ ወይ እግሬ ግባ ወይ እግሬ ይውጣ ያለ ሰው ነውና ተሰቃይተዋል። መሀል ላይ ሆኖ ማለት ነው። ብገባ ያው አስረው ቁጭ አድርጎኛል ብሎ ፈርቷል። በወጣ ደግሞ ወደ ውስጥ መግባትም ይፈራል። ውጭ ላይም ሆኖ ደግሞ መጫወት ያምረዋል። ሁለት ቦታ ሆኗል ልጁ ተሰቃይቷል። አንድ እግሩ መሀል ገብቷል። በነገራችን ላይ ወደ ክርስትና መሀል ላይ ግማሽ ነው። አንድ እግሩ ደግሞ ወጥቷል እና በቃ የሆነ የተንጠለጠለ ሆኗል ማለት ነው መሀል ላይ። በዛ መካከል ሆነ እኔ ማሂ ልትመክር አትችልም እና እባክህን አንተም ነገ አፈሩን ድፍን አድርገውብህ ቀብረው ሲሄዱ እዛ ቀብር ውስጥ ብቻህን ስትቀር የዘላለም ሕይወት የሚሰጥህ ማን እንደሆነ ጠይቅ። እኔ ጠይቀኝ፣ ራስን ጠይቅ፣ አንብብ። የ66 አምላክ መጥቶ አይሰጥህም። እሳቱ ልዞ የሚመጣው ለፋህ ሊበላህ ሊያነድህ ማለት ነው። መቅዲን ጨርሻለሁ፣ እንውጣ። ሁላችሁም አመሰግናለሁኝ። በነገራችን ላይ ረበሽናችሁ፣ በጣም sorry። እኔ ልውጣና ትንሽ ሊያቸው ማለት ነው። አመሰግናለሁ። ቻው።
ማሂ ጥያቄ አለች።
ጥያቄ ነው በዚህ ሰዓት አቡ ያዘው።
ርዕስ አድርጎ መግባት ትንሽ አይከብድም? አስተማሪዎች ተብሎ እንግዲህ ስህተት ካለ እንኳን እሷ በተናገረችው ነገር ላይ፣ ኡስታዝ ወሂድ በተናገሩት ላይ እኮ ማብራሪያ ይሰጣል። ይሄ ከዚህ ከዚህ እያሉ ነው እንጂ ትምህርቱን ማፍረስ ያለባቸው። ርዕስ አድርገው ልጅቷ እንዲህ ሁና ኡስታዝ እየጠየቀች እንዲህ እያለች እንዲህ እያለች እንዲህ ልትወስድ፣ ኧረ በለው ኧረ እኔ መጥኖ ይስጣችሁ። እኔ አልታዘባችሁም። በነገራችሁ ላይ ያው
መጥኔ አማርኛ ግድፈት መጥኖ አይባልም። መጥኔ
መጥኖ ይስጣችሁ። መጥኖ እሺ፣ መጥኖ
መጥኔ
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 መጥኔ ይስጣችሁ። መጥኔ አይባልም፣ መጥኖ ይስጣችሁ። አታሳስተኝ በእናትህ አንተ ኤልያስ ደግሞ እንደተች እኔ የሚገርመኝ ሌሎቹን ተዋቸው፣ እነዛን ተዋቸው ማለት guys፣ ትላልቆቹ በእውነት እንደዚህ አይነት ነገር አይመጥናቸውም። ቢችሉ ተዉ፣ ትጠይቅ ጥያቄ ካለባት ምናምን ማለት ነው እንጂ ቁጭ ብሎ ከሴቶቹ ጋር አሉባልታ አይ ይመቻቸው። እኔ ሌላ ምንም ምለው ነገር የለኝም። እሷ
የሚገርመው በአላህ የሚሉት ነገር ለምሳሌ ጴንጤ ካልሆነሽ ኦርቶዶክስ ትሁን፣ ያው እንዳልዳነሽ አያምንም ያምናል አይደል? ፕሮቴስታንቶች ኦርቶዶክስ እንዳልዳኑ ያምናሉ። አንድ ለአንዱ እንዳልዳነ እያመነ ግን ደግሞ በቃ ያንን ከምትሆን ያንን እንትን ብሎ ማለት ምንድነው? ሁለቱም እንዳልዳኑ ካሰቡ አይገርም። አይ ቃል እንትን ብሏል ብሎ እኮ ናቸው። እንደዚህ ሙስሊም ከምትሆን ኦርቶዶክስ ብትሆን ይሻላል ምናምን አላሉ። እሱ ቃሌ ደግሞ ሰብ እንግዲህ ኦርቶዶክስን እንዴት እንደሚያያት ያው ሁላችን እናውቀዋለን፣ ሚዲያ ላይ ስላለነ እንዴት እንደሚሏቸው ኦርቶዶክሶች እናውቃለን። ግን ሙስሊም ከምትሆን ኦርቶዶክስ ትሁን ብሎ ማለት ግርም ይለኛል። ከቻሉ ወዳለሽበት እንድትጠነክር ማለት አይሻልም ነበር?
የጦርነቱ እንትን አልገባም ማለት ነው። ምንም ምንም ሙስሊም ብቻ ነው ጦርነቱ። በነገራችን
እኔ እሱ ነው የሚገርመው ወላሂ። ማለት አሁን ለምሳሌ አንድ ሙስሊሞች በቃ ሙስሊሞች ቤት ካየ ተሰብስበው ዳዋ ሲያደርጉ በቃ አንድና አንድ ግባቸው ምንድነው? ወደ እስልምና ነው እንጂ እስልምናን ካለ ወደዚህ ትሄድ ምናምን ብሎ ነገር የለባቸው አለ አይደለ? ሌላ ሁሉ ክፍር እንደሆነ እውቅና በአንድ ፈርጀነዋል። ስለዚህ ስንጠራ ባያንስ በቃ ወደ እስልምና ወደ አንዱ ነው ይባላልና እነዛ ደግሞ ከቻሉ ሲጠሩ ሲያስተምሩ ለምሳሌ ጴንጤ ብቻ ከሆነ እንደዳነ የሚያምኑት በቃ ያችን ልጅ ጴንጤ መማር እንዳለባት ጴንጤ መሆን እንዳለባት ማስተማር አለባቸው። ከዛ ውጭ ከሆነ ግን ወደዚህ ብሎ መምረጥ ይከብዳል። ባላ ብቻ ልቦና ይስጣችሁ። በተለይ ትላልቆች መምህራኖች፣ ህፃናቶች
Question mark ያልገባህ ነገር እኮ ጓደኞቻችንም አሉ። በፈጣሪ አለ ግን ክርስቲያን አይደለሁም በዛ አላምንም የሚሉ ጓደኞች ነበሩንና አሉ አሁንም። እና ጠጋ ብለን ገና ስንጠይቅ ስናወራቸው መቦለክ መሰደብ ጀመርን። አስበዋል። ክርስትና እንዲና እያደረጉ ዝም ተብለው ሙስሊሞች ግን አወሯቸው በማለት ስድብ በውስጥ የስድብ መዓት ስትገባ ደግሞ ያለ ቤታቸው ብሎ ሁላ ይደርስብሃል። ክርስትናን መካድ ችግር የለባቸው ሙስሊም መሆን ላይ ነው ኤላ እንዳለው። ግን ብቻ የሆነ ትንሽ ወረድ ይላል። አሁን በእኛ mindset ም አይሆንም እና ማሂ ደግሞ ክርስቶስን አላሰደበችም። መጽሐፍ ከፍቶ ነው ያሳያት። ይሄ መጽሐፍ እኮ እንዲህ ይላል አላት። ያ ነገር አያበሳጭም። ገብቶሃል? አላህን አያሰድብም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን በዛ ሰበብ አድርጎ አያሰድብም። መጽሐፍ የተጻፈ የቁም አማርኛ መጽሐፍ አውጥቶ ከዚህ ከዚህ angle እንደዚህ እንደዚህ ይላሉ፣ ጠይቂና ነይ እስኪ። ደግሞ እኮ ጠይቁና ነው እኮ የሚለው። ካላወቃችሁት ችግር የለውም። እስኪ ይሄ ምን ይላሉ አባቶችሽን ጠይቂ። ይሄ ምንድን ነው የሚያበሳጨው? ለምን ስሜታዊ ያደርጋል ይሄ?
እያወራ ነበር። አይሰማ?
አሁን ይሰማል።
አዎ፣ እኔ እህት አለችኝ። እህቴ የእናቴ ልጅ ናት እና እሷ ብዙ ጊዜ ሆኗል። አንድ 15 ዓመት በፊት ከእናቴ ጋር ክፉኛ ተቆራረጡ እና እናቴ እያለቀሰች እያለቀሰች ብዙ ከሷ እየተማረረች አንቺ ከልጅሽ ታገኛለሽ እያለቻት ነው የሞተችው። አላህ ይርሐም ከሷ ጋር ማለት ነው። እንደዛ ተቆራርጣ እና እኔ ደግሞ በሆነ ጊዜ ቸግሮኝ ነበርና ከሷ ጋር እርዳታ ስጠይቅ ብዙም እሷ እኔን ለመርዳት ፈቃደኛ አልሆነችም። አልሐምዱሊላህ አሁን ላይ ጥሩ ላይ ነኝ። የፈለኩትን ቦታም ደረስኩኝ። እሷ አሁን የሰራችውን ነገር ሁሉ እኔ መርሳት አልቻልኩኝም። ብረሳ እንኳን ከእሷ ጋር ያኒ በቃ እንትን ማለት አልችልም። እንደ እህት እሷን ማቅረብ አልችልም። እና ሃይማኖታችን ይሄንን እንዴት ይላል? ደግሞ አንድ የረሳሁት ነገር አለ። እሷ ክርስቲያን ናት። ክርስቲያንም ብትሆን ያው የእናቴ ልጅ ናት። ሃይማኖቷ እኔ ምንም አይመለከተኝም። አንድ ቀን ትክክለኛውን መንገድ እንደምትወስድ ኢንሻአላህ ተስፋ አደርጋለሁ። ስለሱ እኔ እንትን ምንም ቅሬታ የለኝም። አላህ ሂዳያውን ከሰጣት ኢንሻአላህ ትመጣለች ብዬ ተስፋ አለኝ። እና እኔ አሁን ምን ላድርግ? ጥያቄ ይሄ ነው።
ልጅቱ ምንድን ነው ያደረገች? በልጅነትሽ አስቀይማሽ ነው?
በጣም ነው ያስቀየመችኝ። በጣም እኔንም እናቴንም። እናቴ ደም እንባ እንደዚህ እያለቀሰች እኔ አላቅም። የሰው ተፈጥሮ ሁሉም የተለያየ ነው። እኔ አሁን
ምን አድርጋቸው ነው?
እናቴ በጣም በጣም ማለት ነው በጣም ችግር ውስጥ ነበረች። እሷ ደሃም ነበረች። እሷ ግን በዛን ጊዜ ጥሩ ህይወት ነበራት፣ ውጭ ሀገር ነበረች፣ ብርም አላት። ያኒ ታማለች፣ መድኃኒት መግዣ እንኳን የላትም። እናቴ ብላ እንኳን ዞር ብላ አላያቻትም። በዛ ላይ ደግሞ እናቴን ካደቻት። በቃ እናቴ አይደለችም ብላ ለሰርጓ እንኳን ሌላ እናት፣ ያው እናቴ ደሃ ነች አይደለ? ደሃ ምን ጊዜም አይፈለግም እንደሷ አስተሳሰብ ማለት ነው። እሷን ትታት ሌላ እናት አርግታ በሰርጓ ቀን እናት የሆነችው ሌላ ናት። እሷ ደግሞ ከሀገራችን ወደ አዲስ አበባ ሄዳ 500 ብር በኢትዮጵያ 50 ዶላር የማይሞላ ሰታት፣ ቶሎ ብለሽ ከመጣሽበት ተመለሺ ብላት እናቴን ክፉኛ አስለቅሳት አይኗን ሳታይ ነው የተመለሰችው። እንደዛም ታማ ማለት ነው አንድ ቀን እንኳን እናቴ ብላ አንድ $50 እንኳን አላከል እንትና ሂዳያ ምንም አላረገለችላትም። በቃ ምን እንደምል ራሱ አላውቅም።
በቃ ያለፈው አልፏል። እናትሽን በድላታለች፣ ሐቋን አልጠበቀችም። ግን አልፏል። በቃ ያንን እሷ ተጸጽታ ከሆነ ከዚያ ስራዋ አዝና ከሆነ በዚያ ስራዎች ልጅ ያለፈውን እርሱና እንትን በላት፣ አታኩርፏት፣ አታኩርፏት፣ ይቅር በላት። አላህ ይቅር ባዮችን ይወዳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ اعف عمن ظلمك አሉ፣ የበደለህን ይቅር በል ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ይቅር ባይ ነበሩ በጣም። እናታችን አይሻ ስትገልጻቸው ምን አለች? ما كان النبي صلى الله عليه وسلم يرد السيئة بالسيئة ولكن كان يعفو ويصفح አለች። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ክፉን በክፉ አይመልሱም ነበር፣ ነገር ግን ይቅር ይሉ ነበር፣ ያልፉ ነበር አለች። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይቅር ባይ ናቸው፣ ይቅር በሉ ብለዋል በደሏቸው። ይቅር ያለ የበደሉትን ሰው የውመል ቂያማ ጀነትን መርጠህ ግባ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من كظم غيظا وهو قادر على أن ينفذه ناداه الله على رؤوس الخلائق يوم القيامة وخيره بين መበቀል እየቻለ ቁጣውን ዋጥ አድርጎ ለአላህ ሲል ይቅር ያለ ሰው አላህ የትንሣኤ ቀን ይህን ሰው ይጠራውና ከፍጥረታት መካከል ጠርቶ እሱን የጀነትን አይነት ምረጥና ግባ ይለዋል አሉ። ያን ምንዳ መቼም ትፈልጋላችሁ፣ አላህ እንዲምርላችሁ ለሌሎች ይቅር በሉ ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء አሉ። አዛኞችን አዛኝ የሆነው አምላክ አላህ ያዝንላቸዋል። ሰዎች ሆይ በምድር ላሉት እዘኑ በሰማይ ያለው ያዝንላችሁ ዘንድ አሉ ነቢ ሰለላሁ ዐለይሂ ወሰለም። እሺ ለሰዎች ስናዝን አላህ ያዝንልናል። ለሰዎች ይቅር ስንል አላህ ይቅር ይልናል። وإن تعفوا وتصفحوا وتغفروا فإن الله غفور رحيم አለ። ይቅር ብትሉ ብታልፉ ብትምሩ እኔም መሐሪና አዛኝ ነኝና ለእናንተ አዝንላችኋለሁ እምርላችኋለሁ ብሏል። እና ይቅር በላት ያለፈውን። አሰላሙ አለይኩም።
ኢንሻአላህ። ወአለይኩም ሰላም። በጣም አመሰግናለሁ።
መርሐባ። አቂቃ ይወጅብብናል ወይ ከሌላ ሃይማኖት የመጣ ነው? ላ አይወጅብባችሁም። እሺ አሎ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
ደህና አልሐምዱሊላህ። Forex ዑለሞች አይቻልም ብለዋል። ወንድም አይቻልም ብለዋል። እሺ።
Okay፣ ጥያቄ በስራ ቦታ ነው እና ወይ ሐራም ነው ወይስ ሐላል ነው የሚለውን ፈልጌ ነው። እና እኔ የምሰራው የቤት ሰራተኛ ነኝ፣ አረብ ሀገር ነው የምሰራው። ይሰማል እሱ?
እና የገባሁትም በጽዳትና የታመመ ሰው እያለ ወንድ ነው እና ምግብ መስጠት ነበረ። ከዛ አሁን ከ2 ወር በኋላ ማጠብ አለብሽ እሱን ተባልኩኝ። ሐራም አይሆንብኝም? እሱ በእርግጥ አቅል የለውም፣ አያውቅም ራሱን።
የባዶ ወንድን አፍረት ገላ ማየትና ማጠብ አይቻልም፣ አይፈቀድም። ከቻላችሁ ሌላ ስራ ቀይሩ። የእናንተ ስራ።
Okay፣ ኢንሻአላህ ይስጥልኝ። Okay፣ አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ስልክ ገብቶብኝ ጊዜ አሳለፍኩኝ። አፍዋን፣ አንድ ጥያቄ ነበረኝ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአራት በላይ ያገቡበት አላህ ሱብሓነሁ ወተዓላ ወሰንን ወይም ገደብን ሳያደርግ በፊት ነው ወይስ ከዛ በኋላ?
እሺ፣ በዚህ ላይ የተገለጸ ነገር የለም። አንዳንድ ከዚያ በፊት ነው ይላሉ፣ ከዚያ በኋላ ነው ይላሉ። ነገር ግን ትክክለኛው ከተደነገገ በኋላ ነው። አላህ سبحانه وتعالى يا أيها النبي إنا أحللنا لك أزواجك اللاتي ይላቸዋል። እኔ ፈቅጄልሃለሁ እነዚያ እንድታገባ ሲላቸው ጊዜ እየተፈቀደላቸው ነበረ። ነገር ግን ገደብ አድርጎባቸዋል ወይ ለሚሉ ሰዎች ወይንስ ዝም ብሎ ያለ ገደብ ነው ሲያገባ የነበረው? لا፣ ገደብ ተደርጎባቸዋል። ገደብ ተደርጎባቸዋል። لا يحل لك النساء ይላል እዛው ሱረቱል አሕዛብ ላይ። ከዚህ በኋላ ሴት ማግባት ላንተ አይፈቀድም ይላቸዋል። ስለዚህ ሳይደነገግ በፊትም ያገቧቸዋል፣ ከተደነገገም በኋላ ያገቧቸዋል። ያ እዚህ ላይ ግን ብዙ ሰው በተለይ ክርስቲያኖች የሚመስላቸው ምንድነው፣ ለእኛ አራት ተፈቅዶ ለእነሱ ከዚያ በላይ ከ9ና 11 ድረስ ሲያገቡ ብዙ የተፈቀደው ለእነሱ ይመስላቸዋል። ወላሂ አይደለም። ብዙ የተፈቀደው ለእኛ ነው። ልብ በሉ እዚህ ጋር ለእሳቸው ከዚያ በላይ ማግባት አይፈቀድላቸውም። ይሄን ያዙ እሺ። የፈለገ ቢሆን እነዚህ ቢሞቱም በህይወት እያሉ አንዲት ብትቀርም ሁለተኛ ማግባት አይፈቀድላቸውም። ሐራም ነው በእሳቸው ላይ። ከዚያ በኋላ لا يحل لك النساء من بعد አለ። እነዚህ ቢፈቷቸውም ሆነ ልክ እንዲሁ ደግሞ ቢሞቱባቸው ሌላ ማግባት አይችሉም። በህይወት እያሉ ነብዩ ሰለላሁ ዐለይሂ ወሰለም አንዲት ሚስት ቀርታ በነበር ሁለተኛ ማድረግ መድገም አይችሉም ነበር። ያች ብትሞትስ ሌላ ማግባት ያለ ሚስት ባዷቸውን ይቀሩ ነበር። ገብቷቸዋል። በእርሳቸው ላይ ተገድቧል። እኛ ላይስ አራት አግብቶ ለምሳሌ አንድ ሙስሊም አቅሙ ኖሮት ማስተዳደር ችሎታው ፍትሃዊ መሆን ችሎ አራት አግብቶ ከነዚህ ከአራቱ ጋር ቢለያይ ሌላ ማግባት ይችላል አይችልም? አራት ይችላል። እነዛ ቢሞቱስ ሌላ ሊያገባ ይችላል። አያቸው አይደለ? ነገር ግን በነቢያችን ሰለላሁ ዐለይሂ ወሰለም ላይ የተገደበና እንትን ያለ ነበር። እነዛን ሚስቶቻቸው ሌላ ማግባት አይችሉም ነበር። የነቢይን ሚስት አላህ Subhanahu Wa Ta'ala ለሌላ እንዲያገቡ በፍጹም አልፈቀደም። ولا أن تنكحوا أزواجه من بعده أبدا። ለዚህ ነው እነዚህን ሚስቶች ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ላይ የተቆጠቡት ለዚህ ነው። እሺ፣ እና ያገቧቸው እነዚያን ስለምንድን ነው ከተባለ አላህ በቁርአን ላይ ተናግሯል ያገቧቸውን ምክንያት። واذكرن ما يتلى في بيوتكن من آيات الله والحكمة ይላቸዋል። እናንተ የነቢዩ ሙሐመድ ሚስቶች ሆይ በቤታችሁ ውስጥ የሚወሳውን የኔን ቃልና የመልእክተኛውን ጥበብ ሱናን ሐዲስን ማለት ነው ለትውልድ አስተላልፉ ይላቸዋል። እና ይህንን እንዲያስተላልፉ ነው። ለዚህ ነው የተመረጡት። ዝም ብሎ በከንቱ አይደለም የተመረጡት። እጅግ በጣም የምጡቅ አእምሮ ባለቤቶች ነበሩ ነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ከአምላክ ዘንድ ተመርጠው እንጂ እንዲያገቡ የተደረገው ለነብዩ ሰለላሁ ዐለይሂ ወሰለም ዝም ብለው ነብዩ ሰለላሁ ዐለይሂ ወሰለም መርጠዋቸው እንዳይመስላቸው። አላህ ሱብሓነሁ ወተዓላ ነው ምሪቱን የሰጣቸው። ለዚያ ነው በተለይ ከሁላቸውም የእናታችን አይሻ የሚደንቅ የአላህ ሱብሓነሁ ወተዓላ ምርጫ ነች። ከ2000 ምናምን በላይ ሐዲሶችን ሸምድዳ ለትውልድ ያስተላለፈች ብቸኛዋ ሴት ነች። ከሴት አንድ የተወዳደራት የለም፣ እርሷን የሚያክል የለም። ኢማሙ ዙህሪ ሲናገር ምን ይላል? የዚህ ዓለም ሴት እውቀት ቢሰበሰብ ከእናታችን አይሻ እውቀት ጋር ወደር አይደርስም፣ አይወዳደርም ጭራሽ ሁላ ይላል። በጣም የአእምሮ ባለቤት ነበረች። ሰሃቦች በሚኻለፉ ጊዜ በእስላማዊ ጥያቄዎች ጉዳይ ታላላቅ ሰሃቦች እናታችን አይሻ ጋር እውቀቱ ይኖራልና እሷን እንጠይቅ ብለው የኺላፋቸው መፍትሄ እሷ ነበረች። ይመጣሉ ወደ እርሷ ይጠይቋታል። كانت أفقه الناس፣ በጣም አዋቂ፣ በጣም ጮሌና ብልህ ነበረች። ደግሞ በዛ ላይ ሙሉ እድሜዋን አላህ Subhanahu Wa Ta'ala ለዲን እንድታውል ያደረጋት የመረጣት ጀግና ሴት ነች። እሺ።
አንድ ጥያቄ ቀረች፣ እሷን በጠቅልል።
በነገራችን ላይ ከዓለማት ሴቶች ሁሉ በዱንያም በአኺራም ታላቋ ሴት አይሻ ናት። ልታውቁ ይገባል። በዚህ ዓለም ላይ ዓለም ከተፈጠረች አንስቶ እስከ ዓለም ፍጻሜ ድረስ እንደ አይሻ ታላቅ ሴት የለም።
በቀጣዩ ዓለም በጀነት ውስጥ እንደ አይሻ አንድም ሴት ትልቅ ሴት የለም። የሚገርም ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን አሐቡ الناس إليك يا رسول الله ተባሉ። አንተ የአላህ መልእክተኛ ሆይ ከሰዎች ሁሉ ተወዳጅ እርሶ ዘንድ ማነው ሲባሉ ጊዜ አይሻ አሉ። አይሻ ነች አሉ። ገብታችኋል አይደለ? ልክ እንዲሁ ደግሞ በቀጣዩ ዓለም أفضل نساء أهل الجنة أربع አሉ። የጀነት አራት ታላላቅ ሴቶች አራት ናቸው አሉ። የጀነት ታላላቅ ሴቶች አራት ናቸው አሉ። ማን ማን ናቸው? መርየም አሉ፣ የዒሳ እናት፣ አሲያ አሉ፣ ፍርዓውን ሚስት አማኝ ነበረችና፣ ሶስተኛ ደግሞ ማነች? ኸዲጃ፣ ከዛ ፋጢማ። እነዚህ አራቱ ካሉ በኋላ وفضل عائشة የዓኢሻ ብልጫ ደግሞ አሉ على النساء በሴቶች ሁሉ كفضل الثريد على سائر الطعام አሉ። ልክ እንደ ሰሪድ ማለት አረቦች ዘንድ በጣም ተወዳጅ የሆነ ምግብ ነው። አይታችሁ ከሆነ ፍትፍት ተብሎ ከኛ ጋር የፍርፍር ተብሎ የሚጠራ ምግብ ስጋና ቂጣ ተፈርፍሮ በጣም ይወዱ ነበር አረቦች በሰዓቱ። እንደ በጊዜው ባለው ተወዳጅ ነገር ነው እና ምሳሌ የሚያደርገው አንድ ነብይ በዚያ ሰዓት ተወዳጅ ምግብ እርሱ ነበረ እና የአይሻ ብልጫ ልክ ይህ ምግብ በሌሎች ምግብ ላይ ልክ እንዳለው ብልጫ ነው ብለው ገለጹት። አይሻ ከነዚያ ሁሉ መብለጣቸውን ገለጸች ማለት ነው። ማነው ገለጹ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ያ እናታችን አይሻ فأنت زوجتي في الدنيا والآخرة የተባለላት ታላቅ ሴት ነች። እና ይሄን ይመስላል። ለማንኛውም ነቢያችን ሰለላሁ ዐለይሂ ወሰለም እነዛን ሁሉ ሚስቶች ያገቧቸው እውቀትን ሊያስተላልፉ ዘንድ ከእርሳቸው እንጂ ለሌላ ዓላማ አልነበረም። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሰው እንደሚያስበው አይደሉም። ያ ማለት ሌሊቱን ሙሉ ለአላህ ሲሰግዱ የሚያድሩ ናቸው። ሱና ሳይሆን የበሳቸው ላይ ግዴታ ነበር። እንዴት ነው የሚሰግዱት የሚለውን አይሻ ስትነግረን ምን አለች? كان يقوم الليل حتى تتفطر قدماه አለች። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሌሊት ሁል ጊዜ ይሰግዱ ነበር፣ የሌሊት ሶላት እግራቸው እስኪያብጥ ድረስ አለች። ማን ነው እግሩ እስኪያብጥ ድረስ የሚቆም? እኛ የምናስበው እነዚህ ሚስቶች አሏቸውና በቃ ላ እንደዛ አይደለም። ሌላ ሰው እንደኛ ጭንቅላታችን ውስጥ እንዳለ አይደለም። ክርስቲያኖች ሁሌ በቃ ሚስት ሲባል ጊዜ ያንን ነው የሚያስቡት። እንዲህ ለጌታቸው ሲሰግዱ የሚያድሩት በቃ መጽሐፍ ቅዱስ ላይ ያሉ ነብያቶች እንደዛ አድርጋችሁ ቀርጻችኋቸው ከሆነ ተሳስታችኋል። እንደዛ አድርገው እየነገሯችሁ ከሆነ ተሳስታችኋል። ሌሊቱን ሙሉ መስገድ በእርሳቸው ላይ ግዴታ ዋጅብ ነበር። እግራቸው እስኪያብጥ ድረስ አንድ ደቂቃ 2 ደቂቃ እንዳይመስላቸው የሚቆሙት። አንድ ጊዜ ስትገልጽ እናታችን አይሻ በአንድ ሐዲስ ላይ የዒሻ ሶላትን ሰግደው መጡ፣ ለሌሊት ሶላት መስገድ ጀመሩ። የሱብሒ አዛን እስኪባል ድረስ ቆመው ሲሰግዱ አደሩ አለች። አያችሁ አይደል? ሌሊቱን ሙሉ ማለት ነው ለጌታቸው ለአላህ ሲሰግዱ ነው የሚያድሩት። አንዴ በጣም ተደንቄ በጣም ተገርሜ ጠየኳቸው አለች። ለምን ይህን ሁሉ ያንተ አላህ መልእክተኛ وقد غفر الله لك ما تقدم من ذنبك وما تأخر፣ እንደው ያለፈው የሚመጣው ሁሉ ተምሮልሃል፣ ለምንድን ነው ይሄን ያክል ሁሉ አምልኮ የምትሰራው አለቻቸው። أفلا أكون عبدا شكورا አሉ። እና ታዲያ አመስጋኝ ባሪያ መሆን የለብኝምን አሉ። ጌታቸውን ለማመስገን እንጂ ያን ሁሉ አይምሮ ማን ነው ያን ሁሉ አምልኮ የሚሰሩት ሌላ አይደለም፣ የሆነ ኃጢአት ስላለባቸው ያን ለማሰር ነው አይደለም። እሺ አወቀ እየተሳደበ ነው። አወቀ አወቀ ናግባ እስኪ ስድብ በ comment ሳይሆን በድምጽ ይሆናልን። Mute አድርጓቸውና ስድቦቻቸውን አስገቧቸው። እሺ መቼ እንደምታድጉ አላውቅም። ስድብ በቃ በስድብ እንትን አሏቸው። በጣም ያሳዝናል። ወላሂ ባዚ አቄሏቸው ተጫወቱባቸው። እሺ።
ሁለተኛ ጥያቄ ጠይቅ እሱ።
ጠይቅ እሺ።
እሺ፣ ስለ በላእ ነው ጥያቄ። የበላእ መውጫዎች እና በበላእ የተቀጡ ሰዎች፣ በአላህ ሱብሓነሁ ወተዓላ ቁጣ የተቀጡ፣ ምድር ላይ ዱንያ ላይ የተቀጡ ልክ እንደ ሉጥ ህዝቦች በአኼራ የሚቀጣሉ መልሰው በአዛብ?
አዎ፣ ክህደት ላይ ከሆነ፣ በክህደታቸው ከሆነ እነዛን ደግሞ አላህ የሚቀጣቸው በክህደታቸው ነው። እነዛ ህዝቦች የካዱ ናቸው። ከሃዲ ሰው በቀጣዩ ዓለምም ቅጣት እንጂ ጸጋን አያገኝም። ሚስትን መንካት ውዱ ያስፈታል ወይ? ከስሜት ከሆነ ያስፈታል። ስሜታዊ ሆኖ ከነካ ይፈታል ውዱ። በዛ ሰዓት ስሜታዊ ከሆነና የዘር ፈሳሽ ከፈሰሰው። ነገር ግን ዝም ብሎ ስሜታዊ ሳይሆን ቢነካት ቢስማትም ውዱ አይፈታም። ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ስትናገር ምን አለች? كان النبي صلى الله عليه وسلم يتوضأ وضوءه للصلاة ثم يقبل بعض زوجاته ويخرج إلى الصلاة። ነቢያችን ሰለላሁ ዐለይሂ ወሰለም ለሶላት ውዱ እንደሚያደርጉት ውዱ ያደርጋሉ። ከዚያም ከመውጣታቸው በፊት ሚስቶቻቸውን ስመዋቸው ይወጣሉ ይላል። አንድ ባል ከቤት ሲወጣ ጊዜ ሚስቱን ግንባሯን ሳም አድርጎ መውጣቱ ይሄ ለእርሷ ክብር ነው፣ ፍቅር ነው። ነቢ ሰለላሁ ዐለይሂ ወሰለም ዝም ብለው ዘው ብለው አይወጡም ነበር። ለሚስቶቻቸው ክብር ነበራቸው። ግንባራቸውን ሳም አድርገዋቸው ይወጣሉ። እና ይህ ውዱ ቢፈታ ኑሮ ባልሳሙ ነበር። ውዱ አይፈታም፣ ችግር የለውም። ነገር ግን እናታችን አይሻ ምን አለች? ولكنه كان أملككم لإربه አለች። ነገር ግን እርሳቸው ከሁላችሁም በላይ ስሜታቸውን ተቆጣጣሪ ስለነበሩ ነው አለች። ስለዚህ አንድ ባል ከስሜቱ ተቆጣጣሪ ከሆነ ሚስቱን ስሞ ቢወጣ ችግር የለውም። ስሜቱን መቆጣጠር የማይችል ደካማ ከሆነ እዛው ሳም አድርጎ ፍርስ የሚል ከሆነ ይቅርበት፣ ይቅርበት። ቀስ ብሎ ሰቅት ብሎ ወሰላሙ አለይኩም ብሎ በአየር ላይ ይውጣ። እሺ። እሺ።
ሰላም አለይኩም። እሱ
አለይኩም ሰላም ወራህመቱላህ።
አንድ ሁለት ጥያቄ አለኝ። ግን ከዛ በፊት በጣም ወዳለሁ፣ በጣም አከብራለሁ። አላህ ይጠብቃል። አላህ ይውደድ። ብዙ ጊዜ እከታተላለሁ።
መርሐባ።
እና እኔ ጥያቄ አንደኛ ሰላት በምንሰግድበት ሰዓት ላይ ስጁድ ላይ ሆነን ማለት ነው በራሳችን ቋንቋ ዱዓ ማድረግ እንችላለን፣ በኦሮሞኛም ይሁን በአማርኛ ማለት ነው። ስጁድ ላይ ሆነን አንደኛ እሱ ነው።
መርሐባ። የቻለ ሰው በአረበኛ ያድርግ፣ ያልቻለ ሰው ግን ችግር የለውም። ያልቻለ ሰው ችግር የለውም፣ በምትችሉት ቋንቋ ማድረግ ትችላላችሁ። ምክንያቱም አላህ ሱብሓነሁ ወተዓላ በቁርአን ላይ لا يكلف الله نفسا إلا وسعها ይላል። እኔ አንዲትን ነፍስ ከአቅሟ በላይ አላስገድዳትም ብሏል። ስለዚህ ሰውየው በቻለው አቅም ካልቻለ በሚችለው ቋንቋ ማድረግ ይችላል። በኦሮምኛም ማድረግ ይችላል። በአማርኛና በትግርኛ ከሆነ ግን በእነሱም ራሱ ይችላል። በሁሉም ይችላል።
Okay፣ ኢንሻአላህ። ሁለተኛ ጥያቄ ደግሞ አሁን ዘመናዊ የሆኑ ነሺዳዎችም ማለት ነው አሁን ያሉትን እሱንና normal music አሁን ያለው ሙዚቃ ከሃይማኖት ውጪ የሆነ ማለት ነው። ሁለቱም ኃጢአት ነው አውቃለሁ፣ ለሙስሊም አይፈቀድም። ግን ከነሱ በጣም ኃጢአት ያለው የትኛው ነው? አሁን ያለው ዘመናዊ ነሺዳ ነው ወይስ ሙዚቃ?
ከነሽዳና ከሙዚቃ በጣም ኃጢአቱ ነሽዳ ነው። ምክንያቱም ነሽዳ በኢስላም ስም ነው የሚሰራው፣ ያኛው ግን ኃጢአት መሆኑን ሁሉም ሰው ያውቃል። ገብቶሃል? ሲቀጥል አሁን እነዚህ ሙዚቃዎች ከነሽዳዎቹ ከእንትኖች እየተወሰዱ እኮ ነው ግጥማቸው ከነ ኤፍሬም ታምሩ እና ከነ አስቴር አወቀ ወደፊት እንደ ቴዲ አፍሮ ምናምን ሙዚቃ የሚያቆሙ ሁላ ይመስለኛል።
እነሱም cover አድርጎ ያመጣል።
አዎ፣ ግጥማቸው ሁላ እየተሰረቀባቸው ነው። በ copyright እንዳይቀጡ ምናምን እንጃ እነዚህ ሙነሽዶች እኔ እፈራለሁ። ምክንያቱም እነሱ እንትን እያሉ ነው ከነዜማው ከነ እንትኑ ምናምን ከነ ግጥሙ እና ያ ነው። በሐሰን ማን ነው ሱፊያን ተውሪ የተባሉ ታላቅ ሰለፍ ምን አሉ መሰለ? البدعة أحب إلى الشيطان من المعصية لأن المعصية يتاب منها والبدعة لا يتاب منها። በደንብ አስተውሉት። ከሰይጣን ዘንድ ከሙዚቃ ይልቅ ቢድዓ በጣም ተወዳጅ ነው አለ። ለምን? ምክንያቱም ሙዚቃ ይቶበትበት ወንጀል ይቶበትበታል። ምክንያቱም ሙዚቃን የሚያዳምጥ ሙስሊም ሰው ሄደህ ለምን ታዳምጣለህ ብትለው ሐላል ስለሆነ ነው ይልሃል አይልም? አይልም አይደለ? ሐራም መሆኑን አውቃለሁ ግን እንደው እንድተው ዱዓ አድርግልኝ ነው የሚለው። ነሽዳ የሚያዳምጥ ሰው ለምን ታዳምጣለህ ብትለው ምን ችግር አለው ብሎ አይደል የሚያዳምጠው? እንዳውም ይሄንን ምክር እየሰማሁበት ነው ምናምን ይልሃል። አይ ቢድዓ ነው ምናምን አይልህም። አየህ አይደለ? ለዚህ ነው ሱፊያን ተውሪ البدعة أحب إلى الشيطان من المعصية አለው። لأن المعصية يتاب منها والبدعة لا يتاب منها። እና ስለዚህ ከሁሉም ተዋቸው እነዚህን ሁሉ ቁርአንና ሐዲስን በደንብ ቅሩ። ጊዜያቸውን በእነዚህ ያሳልፉ። ኢስላማዊ ትምህርቶችን አዳምጡ።
እሺ እሱ ጀዛከላህ አላህ ይቀበል።
So ሰላም አለይኩም።
አለይኩም ሰላም።
እንዴት ነው? ሰላም ነው?
አልሐምዱሊላህ።
አለ አልሐምዱሊላህ። እኔ እንኳን የመጣሁት አስተያየት ለመስጠት ነው የሆነ ነገር ላይ።
እናንተ ማለት ነው። አሁን ይሄ ነገር እንደ ፋሽን እየሆነ ነው ታውቃለህ። ይሄ አሪፍ ነው፣ መቀጠልም አለበት። ግን የሆነች አለች፣ አሁን የሆነች ሴት አለች፣ ፀጉሯን ሳትሸፍን ምናምን ቁርአን ትቀራለች እንደዚህ ከፍታ። ከዛ እነሱ ደግሞ ገብቶ ይከራከራሉ። ሙስሊምም ይገባል፣ ክርስቲያንም ይገባል፣ ይከራከራሉ ያለ እውቀት። አሁን ትላንትና ሲከራከሩበት የነበረው በቃ የሆነ الرجال قوامون على النساء የሚለውን ነው የሚፈስሩት፣ በሌላ እንትን ነው የሚፈስሩት። ፊልም ላይ ያዩት አረበኛ አለ አይደል? ወላሂ የማይገናኝ ከሱ ጋር። አሁን እኛ የሆነ ነገር ብንል አንወጣም። እናንተ አሁን ፊት ለፊት ያላችሁ ሰዎች viral ስለሚወጣ ሁሉም ሰው እናንተን ስለሚሰማ ይሄ ነገር ላይ የሆነ content ብትሰሩ ወይ ደግሞ የሚሰሩ ልጆችን ብታዘጋጁ ብዬ አስተያየት ለመስጠት ነው፣ ለጥያቄ አይደለም።
እኔ የሚሰማ የሚያጣ ነው ምናልባት ማንም ካፊር አትግቡ ለማስረዳት ብላችሁ ሙስሊም ልጆች ማንም ካፊር ቤት እንትን ብላችሁ እናስረዳለን ብላችሁ አትግቡ። ወላሂ መረዳት
አዎ እናንተ አሁን ብዙ follower ስላላችሁ የሆነ የምትሉትን ብዙ ሰው ጋር ይደርሳል በአንዴ ታውቃለህ። ለዛ ነው ለአንተ የነገርኩህ።
አየሽ፣ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ?
ሰላም አለይኩም።
ወአለይኩም ሰላም።
እኔ የለኝም። ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበር ልጠይቅ ወላ የምጠይቃለህ? እሱ እኔ እናቴን ያው በስደት ሆኜ ነው አላህ ይዘንላትና ያጣኋት። አሁን ሀገር ስገባ ቀብሯን እንትን ማለት ማየት እችላለሁኝ?
ጥቅሙ ምንድን ነው?
ማለት ያው ከሸርዕ አንጻር ሴት ልጅ እንደማትሄድ ያውቃለሁ።
ካወቅሽ
ያው የሚከለከል ከሆነ አልሄድም። እኔ ግን ማየት ስለምፈልግ ብቻ ነው።
ካወቅሽ እንትን ማለት ነው ምን አስፈልገ? زيارة القبور አይቻልም።
አይቻልም።
አዎ زيارة القبور
የኔ አሁን የምፈልግ እኔ እኮ የምሄደው አሁን ለዚያራ ነው እንጂ ለሌላ አይደለም። ያኔ እዚህ ኩኜ ነው ያጣኋትና ለዛም ነበር።
ምናልባት በመንገድ እያለፍሽ ካየሽው እዛኔ ገለል ብለሽ ልታይ ትችላለሽ። زيارة القبور ግን አደርጋለሁ ለይተሽ ከሆነ የምትሄጂው አይሆንም። እንደዛ ነቢያችን صلى الله عليه وسلم ከልክለዋል።
እሺ ጀዛከላሁ ኸይር። ሌላው ጥያቄ ደግሞ አሁን እኔ ሰለምቴ ነኝ። ቤተሰቦቼ ያኔ አጎቶቼ ምናምን ጨርሰው ክርስቲያን ስለሆኑ የአጎቶ ልጆች እንደዚህ በቃ የሚባሉት እህቴ ነው የሚሉት እነሱ። እኔ እነሱን እህቴ ወንድሜ ብዬ እንትን ማለት እችላለሁ?
የአጎት ልጅ አጎት ልጅ።
እኔ በጣም ነው የምፈራው በዚህ ዙሪያ እነሱ እህቴ እህቴ እያሉ እንትን ስለሚሉ እኔ ደግሞ በጣም ነው የምፈራው እነሱን እህቴን ወንድሜ ለማለት ያኔ ከልቤ እንኳ ባይሆን ማለት ነው።
እሺ የአጎት ልጅ አጎት ልጅ ነው። እሺ ወንድም እህት የሚባለው ወይ በስጋ ይሁን ወይንም ደግሞ
እነሱ የሚያዩት ልክ እንደ ሀገር አካባቢዎችን እንደሚኖሩት እንደዛ ነው። እኔ ደግሞ ከሸሪዓ አንጻር እንደማይባል ስለማቅ በጣም መፈራለሁኝና ባልል የተሻለ ከሆነ አልልም።
አዎ አይባልም።
እሺ ሌላው ጥያቄ ደግሞ የእናቴን አጎቶች አሁን ሰላም ማለት እችላለሁኝ? የአባቷን ወንድሞች ምናምን ለኔ የአያቶች ወንድሞች ማለት ነው።
ችግር የለም።
ለነሱስ ማለት ይሁን እኔ ንቃብ ለብሳለሁኝ ቢያዊ ችግር የለውም።
አባትሽ፣ እናትሽ ወንድም እህት የሆኑ ከሆነ ችግር የለውም።
ለአጎቶቿ ወንድሞቿ ችግር የለውም አውቃለሁ። አጎቶቿ የእሱ አጎቶች
ችግር የለውም።
እሺ ጀዛከላህ ኸይር። ኸላስ ጨርሻለሁ።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበር መጠየቅ ይቻላል?
እሺ።
እንትን ጋብቻ ማለት ነው ኢትዮጵያና ሌላ ሀገር ሆኖ የተጋቡ ሰዎች ሳይስማሙ ቀርቶ ግንኙነት ምናምን ሳያደርጉ ተፋቱና እነዛ ሰዎች ረጃቱ ነው ረጃቱ ብሎ ነው የሚመልሳት ወይስ እንደ አዲስ ኒካ ነው የሚታሰረው?
እንደ አዲስ ኒካ በማሰር ነው የሚመልሳት። ነገር ግን ኒካሁን ማለት አይደለም። እንደ አዲስ ኒካ በማሰር ነው የሚመልሳት። ነገር ግን ኒካሁ ሙሉ ይታደሳል ማለት ነው። አንዱ እንደወረደ እንደወረደ ይቆጠራል። ሁለት ነው ያለ።
Okay እንጂ ረጃቱ አይባልም።
አዎ፣ እንደ አዲስ ኒካ በማሰር።
እሺ ሽኩራን። እና ሁለተኛ ደግሞ አረብ ሀገር ያለነው ሰዎች ማለት ነው፣ ምግብ እንግዳ ምናምን ሲመጣ አሁን ብዙ ጊዜ ነካክተው ምናምን አረቦች ያተርፋሉና ያንን ነገር ያው የእነሱን ትራፊ ምናምን መብላት አንፈልግምና ያንን ነገር እኛ ስንደፋው ምናምን ኢስራፍ ይሆንብናል።
አይሆንም። መርሳት ትችላለህ። የተረፋቸው አንበላም ካላቸው ችግር የለውም።
እሺ ሽኩራን።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
ሰላም ነው።
አንድ ጥያቄ ነበረኝ።
አ
ጥያቄ ልጠይቅህ ነበረ።
እሺ።
አንድ ሰው አንድ አባት ሞተ።
ጥያቄ የላኩልህ በውስጥ ነበር፣ መልስ ስጥበት። አልሰጥም ወንድሜ፣ በቃ ኔትወርክ አቋርጠው። ምንድነው ይሄ comment? እኔ ቪዲዮ ሰርቼ አክሌ እንዲህ ብሏል ብዬ ቪዲዮ እስከ ሞት ድረስ አልሰራም። ከሞትኩ በኋላ አላውቅም። እስከዛ ድረስ ግን በማንም ሰው ላይ እንዲህ ብሏል አክሌ ብዬ ቪዲዮ አልሰራም። እሺ።
እሺ፣ አንድ አባት ሞተዋልና በዛ ላይ የሆነ ነገር ተደረገና ያ ነገር ስላልገባኝ ልጠይቅህ ብዬ ነው። ምንድነው የሆነው? አርባቸው ደረሰና ሰደቃ ካወጣም በኋላ ልብሳቸው ይሰጥ ተብሎ ልብሳቸው እንዲሰጥ እንትን ተባለና ለልጆቻቸው፣ ብዙ ልጆች አላቸው፣ አያቴ ናቸው። ብዙ ልጆች አላቸው፣ ወንዶች ያገቡም ያላገቡም ብዙ አሉ። እና የሼክ ልብሳቸው ለልጆቻቸው አይሰጥም፣ ለልጆቻቸው አይሰጥም። የልጆቻቸው የሚሰጠው ወይ ሸሚዝ ወይ እንደዚህ ምናምን እንጂ ሙሉ ሱፍ አይሰጥም። ሙሉ ሱፍ ቀበቶ ምናምን ነገር በቃ አይሰጥም ለልጆቻቸው፣ ለባዳ ለጓደኛቸው ነው የሚሰጠው ተባለና እንደዛ ተከፋፈለ። በቃ ተከፋፈለ
ማነው እንደዚህ ያለው? ማነው እንደዚህ ብሎ የሚናገረው?
በጎረቤት የአያቴ ጓደኞች በህይወት የቀሩት እነሱ ናቸው ያሉት። በዛን ሰዓት እኔ ምንም መከራከርም አልቻልኩም ነበር። ታውቁት ግን በጣም ቅር ብሎኛል። እንዴት አሁን ዱዓ ሲደረግ በእኛ በአርሲ ውስጥ እኔን የሚተካኝ ልጅ ስጠኝ ብሎ ነው አባት ዱዓ የሚያደርገው አይደለ? እሱ የሚተካው ልጅ ማለት እንዴት የእሱን ልብስ ልጁ አይለብስም የሚለው ነገር በጣም ጥያቄ ስለፈጠረብኝ ነው።
ዝም ብለው ነው እነዚህ ሰዎች። እንዳውም መሰጠት ያለበት ለቤተሰብ ነው።
አዎ አይደለ?
ያለበት። አዎ፣ ከእነሱ ነው ሰደቃ የሚጀምረው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወብደእ ቢመን ተዑል አሉ። የምትቀልባቸው ከቤተሰቦችህ ጀምር ሰደቃ ምጽዋትን አሉ። ስለዚህ አንድ ሰው ጥሎ ከሄደ የሚወርሱት እዛው ቤተሰቦቹ ናቸው። ቤተሰብ እያለ ለውጭ ሰው መስጠት እንዳውም ይሄ ከስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም الصدقة للبعيد صدقة والصدقة للقريب الفقير صدقة وصلة አሉ። ለሩቅ ሰው የሚሰጥ ሰደቃ እንደ ሰደቃ ብቻ አይደለም፣ ለቅርብ ዘመድ ደግሞ የሚሰጠው እንደ ሰደቃም እንዲሁም ዝምድናን እንደመቀጠልም ጭምር ነው ብለው ተናግረዋል። ስለዚህ ለቅርብ ዘመድ እሺ።
እሺ ጀዛከላ፣ አመሰግናለሁ። እሺ።